ሰውየው ቅልጥ ያለ አምባገነን ብቻ ሳይሆን ብልጥ ጄኔራልም ነበር። ፕሬዚዳንት ሱካርኖ የጦሩ ኤታማዦር ሹም አድርገው ሲሾሙት የእሳቸውን ታማኞች ከሰራዊቱ ውስጥ እየመነጠረ አባረረ። ሕዝብ እንዲያምጽባቸውም ውስጥ ለውስጥ አሴረ። ተማሪዎች ፕሬዚዳንቱ ላይ እንዲነሱ በህቡዕ አስተባበረ። አምነው ስልጣን በሰጡት፣ ሾመው የሰራዊቱ መሪ ባደረጉት ፕሬዚዳንቱ ላይ ኤታማዦር ሹሙ ተንኮል መስራቱን ተያያዘው። ፕሬዚዳንት ሱካርኖ የሀገራቸው መጀመሪያ መሪ እንደመሆናቸው መጠን ብሔራዊ ስሜትን ለመፍጠር፣ ብሔራዊ ተቋማትን ለማጠንከር ተግተዋል። የሀገራቸውን ትላልቅ ኩባንያዎች አልሸጥም አልለውጥም ብለው የነዳጅና ጋዝ ድርጅቶቻቸውን፣ የማዕድን ማውጫ ኩባንያዎቻቸውን ከውጭ ኃይሎች ጠብቀው ኖረዋል። ከውጭ የሚመጣን ምርት ለመቀነስ ብለው የአገር ውስጥ ኢንዱስትሪዎችን አበራክተዋል። የመሰረተ ልማት ግንባታን በሰፊው ሰርተዋል። መንገድ ታይቶ በማይታወቅ ደረጃ አስፋፍተዋል። ድልድዮች በብዛት ተገንብተዋል። ግብርና በልዩ ትኩረት እንዲበለጽግ ጥረዋል። በዚህም በዚያም በየዓመቱ 7% የሚያድግ ኢኮኖሚ ፈጥረዋል። የሀገራቸውን ድሃዎች ቁጥር እንዲቀንስ አድርገዋል። ግን ደግሞ የኑሮ ውድነትና ከቻይና ጋር ያላቸው ግንኙነት ፖሊሲያቸው ለሕዝብና ለምዕራባውያን ምቾትን የነሱ ተብለው ተተችተዋል። ሙስና በስርዓቱ ውስጥ ተባባሰ። የሚሰረቀው እየበዛ የሚበላው አነሰ። ይህ ሕዝብን እንዳስቆጣ የገባው ኤታማዦር ሹሙ ሰራዊቱም ሆነ ሲቪሉ በፕሬዚዳንቱ ላይ እንዲያምፁ እያሴረ የራሱን ታማኞች ገነባ። ከዚያም ፕሬዚዳንቱ ከኃላፊነት በራሳቸው ፈቃድ ለቅቄያለሁ እንዲሉ አደረጋቸው። አስቀድሞ ከሌሎች ጄኔራሎችና ፖለቲከኞች ጋር ውስጥ ውስጡን ያሴረው ሱሃርቶ ደግሞ በሳቸው ምትክ ፕሬዚዳንት ሆነ። የአንደኛ ደረጃ ትምህርቱን እንኳን ለመማር ትዕግስት ያልነበረው፣ መሐይምነት አብሮ አደጉ የሆነ ወታደር አገር ሊመራ ቤተ መንግስት ገባ። 1967 ኢንዶኔዥያ የተባለች ኤስያዊት ሀገር ሐጂ መሐመድ ሱሃርቶ የተባለን ወታደራዊ አምባገነን መሪ ተዋወቀችው። ሳቄታው ኤታማዦር ሹም ባለፈገግታው ጄኔራል ለፍንቀላ ሩብ ጉዳይ በሆነ ፖለቲካዊ ጉዞ ፕሬዝዳንት ሆነ። ፈገግ እያለ ከኢንዶ ሕዝቦች ፊት የቆመው ጄኔራሉ ዜጎቹ አሳስቆ ገዳይ መሆኑን ያወቁት ብዙም ሳይቆዩ ነበር። ስልጣን የያዝሁት ሰላምን አስከብሬ ልማትን ለማስቀጠል ብቻ አይደለም አላቸው። የምግብ እጥረታችሁን ቀርፌ ሙስናንም ለማጥፋት ነው ሲል ቃል ገባላቸው። የአገራችንን አንድነት ለመጠበቅ የትምህርትና የጤና ተቋማትን ለማስፋፋት የተላክሁ፣ በአስፈላጊ ወቅት የተገኘሁ ትክክለኛው ሰው ነኝ ሲልም አወጀ። የውጭ ፖሊሲም በዚህ በቀዝቃዛው ጦርነት ምክንያት በተከፋፈለው ዓለም ላይ ከአንዱ ወግኖ መቃጠል አይሆንም፣ ከሁሉም የሚጠቅመንን እየወሰድን ከሁሉም ጋር አብረን እንሰራለን፣ አሰላለፋችን ከምዕራቡም ከምስራቁም አይደለም ሲል ተናገረ። እሱ ፕሬዝዳንት ከሆነ በኋላም በቀደመው ዘመን የመንግስት ተቃዋሚ የነበሩትን የተለያዩ ግለሰቦች ሹመት ሰጣቸው። በአጭር አገላለጽ በቀድሞ መንግስት ላይ ቅያሜ የነበራቸውን አኩራፊዎች አገርን ለማገልገያ ከተፈጠረው ስልጣን እየዘገነ ሰጣቸው። የኢንዶኔዥያው ጅብ እስኪነክስ እንዲህ እያለ አነከሰ። አልሰርቃችሁም ያላቸው ሰው 35 ቢሊዮን ዶላራቸውን እንደዘረፋቸው፣ ፍቅርና አንድነት እየሰበከ ስልጣን ከያዘ በኋላ እየነጠለና እያጃመለ ሲገድላቸው ግን እውነተኛውን ማንነቱን አወቁት። ቅንጡ ቤተ መንግስት እየገነባ ህዝቡን በረሃብና በጠኔ ሲቀጣ የበለጠ ተረዱት።
Indonesia much needed political stability and sustained economic growth. But his authoritarian
ሱሃርቶ ጭካኔን ከደሙ ያዋሃደ፣ ክፋትን ከዙፋኑ ያላመደ ክፉ ሰው እንደነበር በስልጣን የቆየባቸው 31 ዓመታት ምስክር ናቸው። በመጀመሪያዎቹ ዘመናት ዋነኛ የአገሪቱ ጠላቶች ናቸው ብሎ የተነሳባቸው የቀድሞ ፕሬዚዳንት ሱካርኖ ባለስልጣናትንና ደጋፊዎችን ነው። አገሪቱን ያደህዩና ያስራቡ ናቸው ብሎ መጀመሪያ ባለስልጣናቱን አሰረ። የእሳቸውን ጠንካራ ጎን አስቀጥል፣ ፍርድህም ፍትሐዊና ሕጋዊ ይሁን የሚሉትን የቀድሞ ፕሬዝዳንትና ደጋፊዎችም አደናቸው። ከሰራዊቱ ውስጥ አካሄድህ ልክ አይደለም፣ ሕግና ስርዓትን ተከትለህ ስራ ብለው የሚናገሩትን ጄኔራሎች በጡረታና በአምባሳደርነት ስም ቀነሳቸው። ሱሃርቶ እንዲህ ያሻውን ለማድረግ ያበቃውን ስልጣን ለማግኘት መሰረት የሆነውን ውትድርናን የጀመረው ኔዘርላንድ አገሪቱን በኃይል ይዛ በነበረችበት ጊዜ ነው። ከዚያ በፊት ልጅነቱን ያሳለፈው እጅግ አነስተኛ የግብርና ምርት በሚያገኙ ድሃ ወላጆቹ ቤት ነበር። በእርግጥ ሱሃርቶ አብዛኛውን የልጅነቱን ዘመን ያሳለፈው ከእናቱ ጋር ነበር። እናቱ ለአባቱ ሁለተኛ ሚስት ነበሩ። ወላጅ አባቱ ሌላ ሚስት ማግባታቸውን ተከትሎ ሱሃርቶ ከእናቱ ትከሻ ላይ ወደቀ።
እናቱም ሊያስተምሩት ሞከሩ። ሆኖም የእሱ ቀለም አይገቤነት ከኢኮኖሚ ችግራቸው ጋር ተጣምሮ የሚገፋ ሊሆንላቸው አልቻለም። ከዚያም መንፈሳዊ ትምህርት ቤት አስገብተውት ቁርአን እንዲማር ለማድረግ ሞከሩ። ሱሃርቶ ለማጥፋት የተፈጠረ እንጂ ለመማር የተሰናዳ አእምሮ አልነበረውምና ይሄም አልሆነለትም። ከዚያም በአቅራቢያቸው በሚገኝ አንድ ባንክ ውስጥ በወረቀት አመላላሽነት እንዲቀጠርላቸው አስደረጉ። ሆኖም ፖስታ ሲያመላልስ ከሳይክል ላይ ወደቀና ተጎዳ። በዚህም ስራውን ለቀቀ። ስራ አጥነትና ወጣትነት ሲገጣጠሙበት ነው እንግዲህ ቅኝ ገዢዎቹ ኔዘርላንዶች ባቋቋሙት ሰራዊት ውስጥ የገባው። ደቾች ውትድርናን አሰልጥነውት ጃፓኖች ቀጥረውት እየተቀባበሉት ኖረ። ኢንዶኔዥያ ለ300 ዓመታት ቅኝ የተገዛችው በኔዘርላንድስ ነው። ደቾች በ1942 አገሪቱን ለቀው ሲወጡ ጃፓኖች ተተክተው አገሪቱን ቅኝ መግዛት ጀመሩ። ኢንዶኔዥያ ከኔዘርላንድ ወደ ጃፓን ስትዘዋወር ሱሃርቶም እንዲሁ ለአዲሶቹ ገዢዎች ወታደራቸው ሆኖ ገባ። ከ1942 እስከ 45 ጃፓን ኢንዶኔዥያን ስታስተዳድር እሱ የአዲሶቹ ቅኝ ገዢዎች ታማኝ ወታደር ሆኖ የብርጌድ አዛዥ ነበር። ሱካርኖና ሌሎች አብዮታውያን ባደረጉት ትግል ጃፓናውያን ሲሸነፉ ሱሃርቶ በአንደኛው የአገሪቱ ክፍል የቅኝ ገዢዎቹ ወታደሮች ባልደረባ ነበር። ሆኖም ሱካርኖ አገሪቱን ነጻ አውጥተው መሪ ሲሆኑና የአገራቸው ልጆች ሰብስበው መንግስት ለመመስረት ሲጥሩ ሱሃርቶም ወታደር ሆኖ ተቀላቀለ። ኔዘርላንድንም ጃፓንን የሚያገለግለው ሰው ኢንዶኔዥያንም ሊታዘዝ በሱካርኖ ስር ገባ። በዚህም እስከ ኢታማዦር ሹም ድረስ ደረሰ። በ1967 ደግሞ በሴራ ባሳመጸባቸው ፕሬዚዳንት ላይ የተራዘመ ጫና ፈጥሮ እንዲለቁ አደረጋቸው። ቤተ መንግስቱንም ገባበት። የተረከበው ቤተ መንግስት የደች ቅኝ ገዢዎች ይኖሩበት የነበረ መኖሪያ ነው። ፕሬዚዳንት ሱካርኖ ብሔራዊ ስሜትን የሚያጉሉበት፣ ቅኝ ግዛትን የሚያወግዙበት ምልክትም አድርገውት ነበር። ጄኔራል ሱሃርቶ ግን ይህን ቤተ መንግስት ብቻውን በቂ አይደለም፣ መሪ ሆኖ እንዲህ ያለ ደካማ ቤት ውስጥ እንዴት ይኖራል አለና አዲስ ህንፃ ማነጽ ጀመረ። የመዋኛ ገንዳ፣ የጎልፍ መጫወቻዎች፣ የዱር እንስሳት ማጎሪያ፣ ልዩ ልዩ ሆቴሎችና ቤቶች፣ የግል መስጂድና መሰል ነገሮችን የያዘ በአረንጓዴ ተክሎች ያጌጠ ቅንጡ ቤተ መንግስት ገነባ። መጠሪያውንም ታምፓ ክሪሲኒንግ ሲል ሰየመው። በእርግጥ የአገሩ ሰዎች ቤተ መንግስት ብለው አይጠሩትም፣ የኢስታና መንደር ይሉታል። ከዝንጀሮም በባሰ ሁኔታ ቅድሚያ የመቀመጫዬን ያለው ሱሃርቶ ለራሱ ቤተ መንግስት እያነጸ ይህንን የሚቃወሙትን ደግሞ እያሳደደ ቀጠለ። ስልጣኑን ለማደላደል ብሎ በቀደመው መንግስት ላይ ኩርፊያ የነበራቸውን ሰዎች እየሾመ የቀደመውን መንግስት ደጋፊዎችና ባለስልጣናት ደግሞ እያሰረ ለጥቂት ዓመታት ቢቀጥልም ከበኋላ ኋላ ግን ህዝቡ ቅሬታውን መግለጽ ጀመረ። ሰልፍ ለማድረግ አድማ ለመምታትም ጣረ። በቀዳሚነት በእሱ ላይ ሰላማዊ ሰልፍ የወጡት የዩኒቨርሲቲና ሁለተኛ ደረጃ ተማሪዎች ነበሩ። ሱሃርቶ ወደ ፕሬዝዳንትነት እንዲመጣ ባደረገው እንቅስቃሴ ውስጥ ይህንን የተማሪዎችን መዋቅር በሚገባ ተጠቅሞበት ነበር። ሆኖም ተማሪዎቹ በአዲሱ ገዣቸው ላይ ሰልፍ በማድረግ መግደል አቁም፣ ማደህየትም ይብቃህ፣ ለቃልህም ታመን እያሉ ተሰለፉ። በተለይ የጃካርታ ዩኒቨርሲቲ ተማሪዎች ተቆጡ። ሆኖም አምስት ተማሪዎችን ገድሎ 100 የሚደርሱትን አስሮ በጉልበት በተናቸው። በከተማው ያለውን አመፅ ብቅ ባለ ቁጥር በጠመንጃ እየጨፈለቀ ቀጠልና በገጠር ያለውንም ጠመንጃውን አዘመተበት። በምስራቅ ቲሞር ከሚኖሩት 600 ሺህ ዜጎች ውስጥ 200 ሺህ የሚሆኑትን ገደላቸው። ሰላማዊ የተቃውሞ መንገዶችን መዝጋቱን ተከትሎ አቼህ የተባሉ ታጣቂዎች ሲነሱ በእነሱ ሰበብ ከ50 እስከ 100 ሺህ የሚሆን ሲቪል በመደዳ ፈጀ። በዋና ከተማዋ ጃካርታ ተመሳሳይ የተቃውሞ እንቅስቃሴ ብቅ ሲል ይገድላል፣ ያስራል። እንዲህ እያለ ተቃዋሚዎቹን ሁሉ እየገደለና እያፈነ ስልጣኑን አጸናበት። ኢኮኖሚውን ደግሞ እየዘረፈ በለጸገበት። በኋላ ላይ ትራንስፓረንሲ ኢንተርናሽናል እንዳለው 35 ቢሊዮን ዶላር ሱሃርቶና ቤተሰቡ ዘርፈው ለግላቸው አውለዋል። ስልጣን የያዝኩት የቀደመው መንግስት ባለስልጣናት በሙስና ያማረሩትን ህዝብ ለመካስ ነው ብሎ ፕሬዚዳንት የሆነው ሱሃርቶ ቁጥር አንድ ሌባ ሆነ። በወቅቱ የአገሪቱ ጠቅላላ ሀብት 83 ቢሊዮን ዶላር ሲሆን ሱሃርቶ የዘረፈው የዚህን ግማሽ የሚጠጋውን ያህል ነው። አንድ ጊዜ ቤተ መንግስት በመገንባት ሌላ ጊዜ በመዝረፍና ጦር መሳሪያ በመግዛት ያቃወሰውን ኢኮኖሚ ያስተዋሉት ምዕራባውያን ዶላርና ቅድመ ሁኔታ ይዘው ተጠጉት። ሰውየው አሰላለፌ ከምዕራቡም ከምስራቁም አይሆንም ብሎ እያምታታ የቀዝቃዛውን ጦርነት ዘመን ለማለፍ ቢሞክርም ከምዕራባውያን ጋር የነበረው ንክኪ ግን በዛ ብሎ ታይቷል። ፕሬዚዳንት ኒክሰንን ጃካርታ ድረስ ጋብዞ ዓለም ሁሉ እየመጣ የሚጎበኘኝና የሚጠይቀኝ ነኝ ብሎ ፕሮፓጋንዳ አሰርቷል። እናም የምዕራባውያኑ ወዳጅ የሆነው ይህ ሰው የኢኮኖሚ ቀውሱ ተባብሶ ባገኙት ጊዜ የምንልህን አድርግና ገንዘብ እንስጥህ አሉት። 43 ቢሊዮን ዶላር እናቅርብልህ፣ አንተ ደግሞ እንደ ቴሌኮምና አቪዬሽን ያሉ የአገሪቱን ኮርፖሬሽኖች በመሸጥ፣ የዶላር ግብይትን ገበያው እንዲወስነው በመፍቀድ፣ በዜጎች ላይ ግብር በማብዛት፣ ከመብራትና ከነዳጅ የሚሰበሰበውን ገቢ በማሳደግ፣ ድጎማን በማንሳት፣ የተጨማሪ እሴት ታክስ ወይም ቫትን በመጨመር፣ የባንክ ዘርፉን ለውጭዎች ክፍት በማድረግ፣ የንግድና ኢንቨስትመንት ሕጎችን በመሻር ተባበረን፣ ኢኮኖሚውንም ለባለ ሀብቶች ልቀቀው አሉት። በመጀመሪያ እሱ አቅማምቶ ነበር። በተለይ የመንግስት ኩባንያዎችን መሸጥ የሚለውን ነገር ሊቀበለው አልወደደም። እንደ ቴሌኮምና ኤሌክትሪሲቲ ያሉ የመንግስት ድርጅቶችን ለመሸጥ ያልተስማማው ደግሞ ለአገሪቱ አዝኖ ሳይሆን እነዚህን እንዳሻው የሚያልባቸውን ኩባንያዎች ካጣ የሚዘርፈው እንደሚጓደልበት ስለሚያውቅ ነበር። ሆኖም በአገር ውስጥ ያለው ኢኮኖሚያዊ ቀውስ እጅግ የበዛበትና ፖለቲካዊ ትኩሳቱም ያየለበት ነበርና ሁሉንም ቅድመ ሁኔታዎች ተቀብሎ ተተገበሩ። ከዚያ በኋላም በየትኛውም ሀገር አይኤምኤፍ ቅድመ ሁኔታ አስቀምጦ ገንዘብ ሰጥቶ እንደሚያባብሰው ችግር ሁሉ በኢንዶኔዥያም ያው ሆነ። የገበያ ውድነት ወደ 57% ተተኮሰ። ስራ አጥነት ተስፋፋ፣ ድህነት ባሰበት። የአገሩ ዋና ምግብ የሆነው ሩዝ ከገበያ እየጠፋ ሄደ። ከዚያ በኋላ በቁጥቁጥ ሳይሆን የህዝብ አመፅ፣ ቤት ሆነን በረሃብ ከምንሞት ዓለም እያየን የሱሃርቶ ጥይት ይግደለን የሚሉ ዜጎች ድምፅ መላ አገሪቱን አዳረሰ። አገር አንቀጥቅጡ ሰልፍ ሳይቋረጥ በቀጠለበት በዚያን ወቅት ሱሃርቶ ያልተለመደ ትዕግስት አሳየ። ባልተለመደው ትዕግስቱም በርካቶች ተገረሙ። ህዝቡ የሚያሳየውን ቁጣ ለመታገስ የሞከረው እና አይኤምኤፍን ለመካድና ገንዘቡን ከተቀበለ በኋላ ከነሱ ጋር የተዋዋለውን ውል ለመቅደድ አስቦ እንደነበረም በኋላ ላይ ተጋለጠ። እና አይኤምኤፍ ግን ፖሊሲያችን ችግር የለበትም፣ ችግሩን የፈጠረው የሱሃርቶ መንግስት ነው፣ የሰጠነውን ገንዘብ ለግል ጥቅሙ አውሎታል፣ የመንግስት ባለስልጣናት ሙስና ሰርተውበታል አሉና ራሳቸውን ጲላጦስ አደረጉ። ሱሃርቶም ጠመንጃውን በወገኖቹ ላይ አሰማራ። የዓለም ሚዲያዎች አመፁን ሊዘግቡ በቦታው በተገኙበት ወቅት እየተቀረጹ የሚገድሉ ወታደሮችን አሰማርቶ ታየ። ብዙዎችን ገድሎ ብዙዎችን አሰረ። በዋናነት የሰልፉና የተቃዋሚዎቹ አስተባባሪዎች ናቸው ያላቸውን የተማሪ ማህበራት አጠቃ። ሰዓት እላፊ ጣለ። የመንግስት ሚሊሻ በየቀበሌው አሰማራ። ለውጡ የማይዋጥላቸው ኮሚኒስቶች፣ ብልጽግና የማይወዱ እያለም የተቃወሙትን ሁሉ ለመግደልና ለማሳደድ ሞከረ። ሆኖም የአገሪቱ ሰዎች ቆርጠው ተነስተው ነበርና ሞትን መፍራት አቁመዋል። ጨክነው ተሰለፉ። የመጣባቸው በፖለቲካ አጀንዳ አይደለም። በእያንዳንዳቸው አንጀትና ማጀት ውስጥ ሰተት ብሎ የገባውን የፖሊሲ ጥያቄ ሊቃወሙ ተመሙ። ከጃካርታ እስከ ሱራባያ፣ ከባንዱግ እስከ ሜዳን ህዝብ ተሰለፈ፣ ጮኸ፣ ለፈፈም። እነሆ የህዝብ ጫና እየበረታ የሱሃርቶ ጉልበት እየዛለ መጣ። የአምባገነኖች ጀንበር እያዘቀዘቀች የነጻነት ፈላጊዎችም ፀሐይ መውጣት ጀመረች። ህዝቡ ብቻ ሳይሆን የራሱም ሹሞች አሁንስ በዛ ማለት ጀመሩ። አይኤምኤፍ ገንዘብ ሰጥቶ ኢኮኖሚያዊ ቀውሱን ካባባሰው በኋላ የዩኒቨርሲቲ ተማሪዎች ህብረት ፈጠሩና የህዝባዊ አመፅ መሪ ለመሆን ወሰኑ። በተለይ ግንቦት 12 1998 በእነሱ አቆጣጠር ማለት ነው የነበረው አመፅ የከፋ ሆነ። ምክንያቱ ደግሞ ፕሬዚዳንቱ ሱሃርቶ ለጉብኝት ግብፅ ሄዶ ስለነበር እንዳይመለስ በዚያው እንዲቀር ቤተ መንግስቱን እንቆጣጠረዋለን ያሉት ኢንዶኔዥያውያን አይለው በመውጣታቸው ነበር። ሆኖም የሱሃርቶ ታማኞች ብዙ ተማሪዎችን በመግደል ቤተ መንግስቱን ተከላከሉት። ፕሬዚዳንቱም ከሄደበት ተመለሰ። እንዲያም ሆኖ ከዚያች ቀን በኋላ በቤተ መንግስቱ ውስጥ የቆየው 9 ቀናትን ብቻ ነው። እሱም በሰፈረው ቁና ተሰፈረ። በሱካርኖ መንግስት ላይ በፈጠረው ጫና እና ባሴረው ተንኮል እንዳባረራቸው ሁሉ እሱም የአይኤምኤፍን ገንዘብ በተቀበለ በስምንተኛው ወር የዩኒቨርሲቲ ተማሪዎች ባስተባበሩት አመፅ በራሴ ፈቃድ ስልጣን ለቅቄያለሁ ብሎ የራሱን መግለጫ እንዲያነባ አስገደዱት። ከዚያ በኋላ ፕሬዝዳንት መሆኑንም ጨረሰ። ለ31 ዓመታት በከተማም በገጠርም ትግል አልወርድም ብሎ ህዝብ ያስቸገረውን ሱሃርቶን አይኤምኤፍ በ8 ወራት ውስጥ ጣለው። የመቶ ሺዎችን ደም በእጁ እንደያዘ በዚያው በሚወደው ቤተ መንግስትና ስልጣን ላይ ለመቆየት የነበረውን ፍላጎትም ከ31 ክረምቶች በኋላ ግንቦት 1998 መቆሚያ የሌለው የህዝብ አመፅ ገታው። ከዚያ በኋላም ተማሪዎቹ ወደ ቤታቸው አልተመለሱም።
ፕሬዚዳንቱ ለፍርድ ይቅረብ ብለው ተቃውሟቸውን ቀጠሉ። እሱም የቁም እስረኛ ተደረገ። ትንሽ ቆይቶም 1 ትሪሊዮን የኢንዶኔዥያ ሩጲ ከቤተሰቡ ጋር ሆኖ ዘርፏል ብሎ ፍርድ ቤት ወሰነበት። ቀስ እያሉ ሌሎች በቢሊዮን ዶላር የሚቆጠሩ ዝርፊያዎችም የክስ ወንጀል ሆነው ቀርበዋል። ሕዝብ በመግደል ወንጀል፣ ጦር መሳሪያን ተጠቅሞ ሲቪልን በማጥቃት ወንጀልና በሌሎችም ጥፋቶች ተከሶ 15 ዓመታትን ይታሰር ተባለ። በቁም እስር ላይ ሆኖ እየተከራከረ ጤናውም እየባሰበት ከ16 ዓመታት በፊት በደም ግፊትና በደም ብዛት እንዲሁም በሌሎችም በሽታዎች በቁም እስር ላይ እያለ ገና የፍርድ ሂደቱም ሳያልቅ ስልጣን ባጣ በ10ኛው ዓመት በተወለደ በ86 ዓመቱ ታሞ ሞቷል። ለሕዝብ ያስቸገረውን ጄኔራል ፈገግ እያለ ሕዝብ የጨረሰውን ፕሬዝዳንት ከአይኤምኤፍ ጋር ተባብረው ኢንዶኔዥያውያን ካስወገዱ በኋላ አሁን ዲሞክራሲያዊ መንግስት፣ በፍጥነት እያደገ ያለ ኢኮኖሚ፣ ኢንቨስተሮች የሚያምኑት ሰላም፣ ዜጎች የሚወዱት ሀገር ገንብተው ያለ ኮሽታና ያለ ስጋት በነጻነት እየኖሩ ናቸው። በቀድሞው የኢንዶኔዥያ ፕሬዚዳንት ሱሃርቶ ላይ ቆይታ ያደረገው ሳምንታዊ የአምባገነኖች መዘክራችን ዝግጅት በዚሁ ተጠናቋል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።